100,000 የኤርትራ ሰራዊት በሰሜኑ ጦርነት እየተሳተፉ መሆኑ ተሰማ። ኢትዮጵያውያንና ኤርትራውያን ተወላጆች ከደቡብ ሱዳን ውጡ ተብለዋል። ዘመነ ካሴ ትላንትና ፍርድ ቤት ቀርበዋል። መንግስት ለትግራይ እርዳታ ሊያደርስ መሆኑ ተጠቆመ። ዝርዝሩን እነግራችኋለን። አብራችሁን ቆዩ። ከ100,000 የሚበልጡ የኤርትራ ሰራዊቶች በሰሜኑ ጦርነት እየተሳተፉ መሆኑ ተሰማ። ኤርትራ በህወሓት ቡድን ላይ ጦርነት መክፈቱ በተደጋጋሚ ሲነገር የቆየ ሲሆን የሰራዊቱን ብዛት ከ100,000 እንደሚልቅ አሶሺየትድ ፕሬስ ዘግቧል። የኢትዮጵያም ሆነ የኤርትራ መንግስት በጉዳዩ ዙሪያ የሰጡት ማብራሪያ ባይኖርም አሶሺየትድ ፕሬስ ግን ዲፕሎማቶችን አነጋግሬያለሁ፣ በጦርነቱም የሚሳተፉ የኤርትራ ሰራዊቶች በ10 ሜካናይዝድ ጦር የተዘጋጁ መሆናቸው ተደርሶበታል ብሏል። በትግራይ ክልል በተለይም አዲግራት ከተማ ዙሪያ በርካታ ንጹሐን እንደተገደሉ ምንጮች ጠቁመዋል። በአላማጣ ከተማ ዙያ እና በደብረ ዘመዳ በኩል ያለው የህወሓት ጥቃት ዛሬም እንደቀጠለ መሆኑንም ነዋሪዎች ጠቁመዋል። ይህን ተከትሎም ከውድመት የተረፈ ሰብላቸውን በመሰብሰብም እንዳልቻሉ ነው አያይዘው የገለጹት። ነዋሪዎቹ ህወሓት ተመልሶ እየመጣ ነው፣ የተረፈ ሰብላችንን መሰብሰብ አልቻልንም፣ ቀን እየወቃን ከደረሰብን ስለሚዘርፈን ሌሊት ለመውቃት ተገደናል ነው ያሉት። ይህን በደብረ ዘመዳ አካባቢ ሌሊት ሰብል ሲወቁ የተገኙ አርሶ አደሮችም ሳይገደሉ አልቀሩም ተብሏል። በሌላም በኩል ህወሓት በአማራ ክልል ደጋማው ክፍል ማለትም አርበት፣ ጓሳምባ፣ ቀይ አፈር፣ ተኩለሽ፣ አምደ አምባ፣ በረሃ ማሪያ ዙሪያ በነበረበት ወቅት ገና ቁጥራቸው በውል ያልታወቀ በርካታ ንጹሐንን እንደገደለ ከአካባቢው ወደ አዲስ አበባ ያቀኑ ሰዎች የዓይን እማኝነታቸውን ተናግረዋል። አምደ አባ አቦ ልዩ ቦታውም አሸዋ በቀበሌ ተብሎ በሚጠራውም ሰፈር የህወሓት ታጣቂዎች በእናቶች ላይም ሳይቀር ጉዳት መፈጸሙን የዓይን እማኞች ገልጸዋል። አክለውም አንዲት እናት ቤት ገብተው ባልሽ የት ነው ያለው? መሳሪያው አለው አደለ? አምጪ የሚል አጣዳፊ ጥያቄ ያቀረቡላት። የለውም፣ ወዴት እንደሄደም አላውቅም የሚል ምላሽ ስትሰጥ አንገቷን በምላጭ እየቀደዱ ሲያሰቃዩት አይቻለሁ ሲልም የተመለከቱትን ተናግረዋል። በሌላ በኩል በአዲስ አበባ ከተማ አስተዳደርና ዙሪያ ገባዋ በመስከረም ወር 2015 ዓ.ም ብቻ ደርሷል በተባለ ድንገተኛ አደጋ 9 ሰዎች ሕይወታቸው ማለፉን የእሳት አደጋ ስራ አመራር ኮሚሽን አሳውቋል። በመስከረም ወር ብቻ 35 የተለያዩ ድንገተኛ አደጋዎች ማጋጠማቸውን፣ ከደረሱትም 35 አደጋዎች መካከል 29ኙ የእሳት አደጋ ስለመሆናቸውና ቀሪዎቹ 6 አደጋዎች ደግሞ የወንዝ፣ የኩሬና የመደርመስ አደጋዎች መሆናቸውን የኮሚሽኑ የሕዝብ ግንኙነት ባለሙያ ንጋቱ ማሞ ከብስራት ሬዲዮ ጋር በነበራቸው ቆይታ ተናግረዋል ተብሏል። በደረሰው ድንገተኛ አደጋ 69 ሚሊዮን ብር የሚገመት ንብረት መውደሙንና ኮሚሽኑን ባደረገውም ጥረት 520 ሚሊዮን ብር የሚገመት ንብረት ከውድመት መታደጉ መቻሉንም ኮሚሽኑ ተናግሯል ነው የተባለው። ኢትዮጵያውያንና ኤርትራውያን ተወላጆች ከደቡብ ሱዳን ውጡ መባላቸው ተሰማ። ሱዳንስ ፖስት ዘገባ እንዳመላከተው ኢትዮጵያውያንና ኤርትራውያንን ከቀጣይ ሳምንት ጀምሮ ከሀገሯ ልታስወጣ መሆኑ ታውቋል። እስካሁን ድረስ ባለው መረጃ መሰረት 13 እስከ 20 የሚሆኑ የሁለቱም ሀገራት ዜጎች ከደቡብ ሱዳን ውጡ የሚል መመሪያ ተሰጥቷቸዋል። ደቡብ ሱዳን ይህን መመሪያ ያስተላለፈችውም ሰዎቹን ህገወጥ ናቸው በማለት መሆኑም ተጠቅሷል። ህገወጥ ናችሁም ተብለው ደቡብ ሱዳንን ለቀው እንዲወጡ ትዕዛዝ የተሰጣቸው ሰዎች ህገወጥ ያስባላቸውም ከሱዳን ወደ ደቡብ ሱዳን ግዛት ሲገቡ የጉዞ ሰነድ ሳይዙ በህገወጥ መንገድ መግባታቸው ነው ተብሏል። ግለሰቦቹ በየሀገራቸው መንግስት የሚሳደዱ እንደሆኑ በመጥቀስ የፖለቲከኛ ጥገኝነትም ለመጠየቅ ፍላጎት የነበራቸው መሆኑን ቢገልጹም በሀገሪቱ መንግስት ተቀባይነት እንዳላገኙም ተመላክቷል። መንግስት ለትግራይ እርዳታ ሊያደርስ መሆኑ ተጠቆመ። መንግስት መከላከያ ሰራዊት በሚቆጣጠራቸው የትግራይ አካባቢዎች እርዳታ ሊያደርስ እንደሆነ ምንጮች ጠቁመዋል። የኢትዮጵያ መከላከያ ሰራዊት በሽሬ፣ በሸራሮና ደደቢትና አክሱም መስመሮች የትግራይ አካባቢዎችን እየተቆጣጠረ ያለ ሲሆን በአካባቢው መሰረታዊ አገልግሎቶችንና እርዳታን ሊያደርስ እንደሆነ ነው የመረጃ ምንጮቹ የጠቆሙት። ህወሓት ነሐሴ 18 ቀን 2014 ዓ.ም ሶስተኛ ዙር ጦርነት ከጀመረ በኋላ ወደ ትግራይም እርዳታ መውሰድ እንዳልተቻለ ይታወቃል። ከዚህም በተጨማሪ የእርዳታ ድርጅቶች ነዳጃቸውን በህወሓት በመዘረፋቸው ምክንያት ወደ ትግራይ የገባውንም እርዳታ ማከፋፈል እንዳልቻሉ ሲናገሩ መቆየታቸው የሚታወስ ነው። ከዚያም በላይ የእርዳታ ድርጅቶቹ ሰራተኞቻቸውንም ከትግራይ ያስወጡ ሲሆን የትግራይም ህዝብ የረሃብ አደጋ ተጋርጦበታልም ተብሏል። የኢትዮጵያ መንግስት መከላከያ ሰራዊት በሚይዛቸውም አካባቢዎች እርዳታ የሚያደርሰው በአደጋና ዝግጁነት ኮሚሽን ይሁን በውጭ እርዳታ ድርጅቶች ጋር ተባብሮ እስካሁን የተባለም ነገር የለም። ዘመነ ካሴ ትላንት ፍርድ ቤት ቀርበዋል። የባህር ዳርና አካባቢው ከፍተኛ ፍርድ ቤት በዘመነ ካሴ ጉዳይ በዋለው ችሎት ለ15 ቀን የክስ ቀጠሮ ማዘጋጃ ሰጥቷል። የባህር ዳርና አካባቢው ከፍተኛ ፍርድ ቤት በዘመነ ካሴ ጉዳይ በዋለው ችሎት በተለምዶ የክስ ማዘጋጃ ጊዜ የሚባለውን የ15 ቀናትን ሰጥቷል። የዘመነ ካሴ ጠበቃዎች ሙሉ ታደሰ፣ ህሩይ ባዬና አዲስ ጌታሁን ፍርድ ቤቱ የተጨማሪ የጊዜ ቀጠሮ መስጠት የለበትም የሚሉባቸውን ዝርዝር ምክንያቶችም አቅርበው ተከራክረዋል። ፍርድ ቤቱ መርማሪ ፖሊስ የጠየቀውን ተጨማሪ 14 ቀናት ውድቅ ያደረገ ሲሆን ቢሆንም አቃቢ ሕግ በጉዳዩ ላይ ውሳኔ እንዲሰጥ ወይም በተለምዶ የክስ ማዘጋጃ ጊዜ የሚባለውን 15 ቀናት በመስጠት ፍርድ ቤቱ የትላንት ችሎቱን አሰናብቷል። ፍርድ ቤቱ የጊዜ ቀጠሮ መዝገቡንም በዚህ ሁኔታ የተጠናቀቀ ቢሆንም የምርመራ ቡድኑ ቀዳሚ ምርመራውን አደርጋለሁ በሚል ያለ ፍርድ ቤት ትዕዛዝና መጥሪያ ከችሎቱም በኋላ ዘመነ ካሴን ወደ ባህር ዳር ከተማ ፍርድ ቤትን ማቅረባቸው ታውቋል። መስከረም 11 ቀን 2015 ዓ.ም በአማራ ክልል ፖሊስ ኮሚሽን በቁጥጥር ስር የዋለው ዘመነ ካሴ መስከረም 12 ቀን ፍርድ ቤት የቀረበ ሲሆን፣ ምርመራውንም የያዘው የክልሉ ፖሊስ ዘመነ ካሴ ህገወጥ ቡድን በማደራጀትና ኬላ ዘርግቶ ገንዘብ በመሰብሰብ እንዲሁም በፌስቡክ ቅስቀሳ ማድረግ በሚል ወንጀሎች መጠርጠሩን መግለጹም ይታወሳል። ኢትዮጵያ በሰዎች ዝውውር ሲፈለግ የነበረውን ኤርትራዊ ለጣሊያን አሳልፋ ሰጠች። ሰዎችን በማዘዋወር ወንጀል በጥብቅ ሲፈለግ የነበረው ተመስገን ገብሩ ገብረ መድህን ኢትዮጵያ ውስጥ ተይዞ ለጣሊያን ተላልፎ መሰጠቱ ተዘግቧል። ሮይተርስ የዜና ወኪል የጣሊያን የፍትህ ሚኒስቴርን ምንጭ ጠቅሶ እንደዘገበው ኤርትራዊው ግለሰብ በሰዎች ዝውውር ወንጀል ለ2 ዓመታት ሲፈለግ ነበረ። የ35 ዓመቱም ግለሰብ ቀጠና ተሻጋሪ የሆኑ ስደተኞችን ከሰሜን አፍሪካ ወደ አውሮፓ የሚያዘዋውር ቡድን ቁልፍ አባልም ነው። ባሳለፍነው ሳምንት ኔዘርላንድስ በዓለም አቀፍ ወንጀለኞች በጥብቅ የምትፈልገው ኤርትራዊ የሰዎች አዘዋዋሪ ተወልደ ጎይቶም ከኢትዮጵያ ተላልፎ መሰጠቱ ይታወሳል። በቅጽል ስሙ ወሊድ የሚባለው ተወልደ ጎይቶም ለኔዘርላንድስ ተላልፎ ከመሰጠቱም በፊት በሊቢያ በሺዎች የሚቆጠሩ ስደተኞችን በመዝረፍ፣ በማሰቃየት እንዲሁም ጭካኔ የተሞላባቸውን አረመኔያዊ የሰዎች ዝውውርን በመፈጸም ወንጀል በአምስት ክሶች የኢትዮጵያ ፍርድ ቤት የጥፋተኝነት ውሳኔ አሳልፎበት ነበረ። አሁን ለጣሊያን ተላልፎ የተሰጠው ተመስገን ገብሩ ገብረ መድህን የተከሰሰው የዓለም አቀፍ የወንጀል ቡድን ውስጥ ህገወጥ የሰዎች ዝውውርን በማካሄድ ነው። በቁጥጥር ስር የሚዋለው በአዲስ አበባ አየር ማረፊያም እንደሆነ ተዘግቧል።